ቤዛ አሹን ማነው የሰይጣን ቁራጭ እያለች በጥያቄ አፋጠዋለች። ባቡሬ ሄደህ እንዳስፈራራሁህ ንገራት ብሎታል። ዴቭ ልክ ነው፣ አንቺን አይመለከትሽም ብለዋል። የፍቅር እናት እትዬ ቀጥላ የዚህ ቤት ጌታ ፍቅር ነች ላላሹ ምን ነክቶት ይሆን? ቆይ ለምን አደይ መኝታ class እየመጣ እንደምታስቸግርህ አትነግራትም? እያለች ፍቅር አፋጣዋለች። ዳይመንድ አሹን አሁን ከመንገድ ላይ ገለል በልል ብሎ ቢለውም እሱን አሳይሃለሁ ብሎ መንገዱን ዘግቶታል። ምን ልታመጣ ብሎ ቢልም ጭራሽ በደድ አላለውም። ባቡሬ ከለሊ ቤት ቁጭ እንዳለ ማና አባቱ ነው በር እንደዚህ የሚያንጓጓው ብሎ አቤ ደራ ብሎ ተነስቷል። ቆይ ምን በድዬሽ ነው ለባቡሬ እንደዚህ ብለሽ የነገርሽው ብሎ ቅምጥልን ንጉስ በጥያቄ አፋጧታል። ዳይመንድ እየውልህ ዓይንህን ነው እንደዚህ የምወጥልህ ብሎታል። ዳይመንድና ባቡሬ ተፋጠዋል። በቃ እንደዛ ከሆነ ጥፋ ይላል አሹ። ሰይጣን ለምስክር ሳይጠሩት ይመጣል እያለ አቤ ደራህ ብሏል። እዚህ ምን ትሰራለህ ብሎ ቢለውም ጭራሽ አናታችን ላይ ልትወጣ ፈለክ እያለ ኦ ብለዋል። ቤዛ ከ kitchen ገብታ ከወረቀት ፈታ ምግቡን ለመበረስ ትታገላለች። ቆይ እሷ ትናደዳለች ብለህ ቆይ ለምንድን ነው ድብብቆሽ የምንጫወተው እያለ ነው ዴቭ። ቤዛ በንዴት ተሞልታ ፍቅርን ቆይ አታዩም እንዴ ንግግሩ እንዴት እንደተቀየረ ብላ ብትልም ግን አንተም የሆነ ነገር ባትቀባጥር ኑሮ እኔስ በጠረቅ ነበር እያለ ነው። ምግቡን ሁሉም እጃቸውን ሰንዘር አድርገው ለመቆንጠር ተሰባስበዋል። ቤዛ ምግቡን እንዳበላሸችው ስለምታውቅ ከውጭ ቁማ ሰውነቷ ይንቀጠቀጣል። ውድና የተከበራችሁ ቤተሰቦቼ ሰላም እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ጠፍቻለሁኝ። ከብዙ መጥፋት በኋላ መልሼ መጥቻለሁ ማለት ነው። ዛሬ ክፍል 114ን ይዤላችሁ ቀርቤያለሁ። አደይና ዴቭ አንድ class ቁጭ ብለው ባለበት ሰዓት ፍቅርና እናቷ ዘው ብለው ገብተዋል። ቆይ እዚህ class ምንድን ነው የምትሰሩት አንድ ላይ ብለው በጥያቄ ባፋጠጡበት ሰዓት ቆይ ምን አንገትሽን ያስደፋሻል? አትናገሪም እንዴ? ወትሮም እኮ አልሰማይ ብለሽ እንጂ እናቴ ነግሬሽ ነበር። አደይ እዚህ የመጣችው ስራ አልሰራ ሳይሆን ዴቭን ፈልጋ ነው እያለች የራሷን ሸሽጋ የዛችኛዋን ማንጸባረቅ ይዛለች። ግን ሰው በጉዱ አይስቅም ነውና ነገሩ። ፍቅር በደብ ፍቅር ሆዶዷን እየበላት በአደይ መቀማቷ እያንቀጠቅጣት የምትገኘዋ ፍቅር አሁን ግን አደይን አለያት ተይብዬሽ ነበር እያለች ለማቀሳሰር ብትሞክርም እናቷ ግን አልሰሙም። ዴቭም መዋጫ አላጣም። ብልህ ሰው መውጫ ያጣም ይባል የለ አይደለም እኮ ታለም አደይን ፈልጊያት ላማክራት ነው የመጣችው ይላል። እኮ የምን ጉዳይ አሉ። የምን ጉዳይ ብሉም ቢሉም እታለም አደይን የማማክራት ነበር ለዛ ነው ብሎ ቢልም እኮ የምን ጉዳይ እዚህ ሚታ class ድረስ ተቀጣጥራችሁ አንገት ለአንገት ተያይዛችሁ የምን ጉዳይ ነው ብለው ቢሉም ፍቅር ቀደም ብላ አንገትሽ ምን ያስደፋሻል አትናገሪም እንዴ እያለች በጥያቄ አፋጣታለች። የፍቅር እናት አደይ ውጭ አንቺና እኔ እውጭ እናወራለን፣ አሁን ዴቭን ላናግረው ብለው አደይም በፍርሃት እየተንቀጠቀጠች እሽ ብላ ወደ ውጭ ወጥታለች። ዴቭ ፍቅርና እናቷ ቀርተዋል። ዴቭ በተደጋጋሚ አብራችሁ ሳያችሁ ያው እህትህ ናት ብዬ አስቤ ነበር። አሁን ግን የማየው ነገር ትክክል አይደለም። ቆይ ካደይ ጋር ይህን ያክል መቀራረባችሁ ትክክል ነው ብለው ሲጠይቁት እታለም አደይ ሁሉ ነገሬ ናት፣ ይህ ነገር ሲጨንቀኝ የማማክራት አደይን ነው ብሎ ሲል እሳቸውም በቃ ብለው ከማለቱ ፍቅር ግን አደለም አደይ እዚህ የመጣችው ስራ ለመስራት ሳይሆን ዴቭን ፈልጋ ነው እያዋሸሽ ነው ብላ ስትል ፍቅር ዝም በይ ብሎ ቢላትም እናቷ ግን ሊሰሟት አልቻሉምና ፍቅር እውጭ ጠብቂን ብለው ከቤት አስወጥተዋታል። ለምንድን ነው እኔ ምን አጠፋሁ ብላ ብትልም የለም ግድለም ከውጭ ጠብቂን ብለዋታል። ዴቭም ፍቅር እንዳለችው ምንም ነገር የለንም አለው። እርግጠኛ ነህ ብለው ብሉም አታስቢት አለም ለጊዜው ምንም የለንም ብሎ ሲል አስደንግጧቸዋል። ለጊዜው ወደፊትም ቢሆን አደይ እህትህ ናት፣ ደግሞም ከገጠር ምን ሸሽታ እንደመጣይ ታውቃለህ አይደል ብለው ሲሉት እሱን አውቃለሁ ብሎ እሺ ብሎ ከክላሱ በድንጋጤ ኩርትም ብሎ ቀርቷል። እሳቸውም ጥለው ወጥተው ሂደዋል። ከወዳ ከወዲህ ነገሮችን አርቆ እያሰበ ይገኛል። ሮማን በንዴት መንገድ ላይ ያለች አሹን አግኝተዋለች። አሹ በቃ ልቀቀኝ ልሄድ እያለች በምትልበት ሰዓት ዳይመንድ ከኋላ ይመጣል። አንተ ጉደኛ ደግሞ ምንድን ነው የምትፈልገው ብሎ ብልም ዳይመንድ ግን ምንድን ነው አንተ ከኔ የምትፈልገው? በቃ ዘወር በል ይለዋል። ኧረ አንተ ሰውዬ ለቀቅ አድርገኝ ተወኝ ብሎ ቢልም በቃ እናንተ ሰው ምን እያደረጋችሁ ነው? ተውኝ፣ ይህን ነገራችሁን ተውኝ በቃ አለች። አሹ በጣም ተናዷል። ወንድማማችነታችን ይዞኝ እንጂ አንተ በጣም አለ። ቆይ እሺ ብሎ ብሉም ሳልኝ ተያይዘው ሳለ አንተ ወንድምነት ይዞኝ ነው እንጂ ሲጀመር አለና አንገቱን ንቅ አርጎ ይዞት እያለ ሮማን መልሳለችና ይኸውልሽ ሮምዬ ብሎ ቢላትም በቃ ምን እያደረጋችሁ ነው? ተውኝ አለች። ደንገጥ ብለው ሁለቱም ተላቀቁና ይኸውልሽ ሮምዬ ስሚኝ ብሎ ብሏትም ዳይመንድ ዓይንህን ማየት አልፈልግም በቃ ልቀቁኝ ብላ ጥላቸው ሂዳለች። ይች ልጅ ዛሬ ምን ነክቷት ነው በማለት በድንጋጤ ተውጠዋል። ቅምጥል እየሮጠች ከኋላ ድንጎን ተከትለዋለች። በቃ አትከተይኝ፣ ተይኝ፣ ልቀቂኝ ይላታል። ማነው እንደዛ ያደረገህ? መሄድም መምጣትም እችላለሁ ብላ ስትለው ቆይ አሁን የት ነው የምትሄደው አለችና ትቷት ሊሄድ ሲል ቆይ ለባቡሬ ምን ብለሽ ነው የነገርሽው? ከዚህ በኋላ እኔና አንቺ አንገናኝም፣ ከዚህ በኋላ እንዳትከተይኝ፣ እኔና ባቡሬ ጨርሰናል ይላታል። እንደዛ ነው እኔን እንደዛ ብሎ ይላል። አዎ ከዚህ በኋላ ላይሽ አልፈልግም ብሎ ጥሏት ሄዷል። ለሊ ባቡሬ ለምንድን ነው ከቤት የወጣኸው? አክስቴ ሰው እንደላከችብህ ታውቃለህ አይደል? ትለዋለች። አዎ። ቆይ ለምንድን ነው የወጣኸው አለኝ። በቃ አክስትሽ ሁሉም ነገር ረስተዋለች ብሎ ብላትም እሱም በምን ታውቃለህ ትለዋለች። አዎ አላውቅም፣ ግን ንብረቱ ሁሉ ወስደሽባት የለ እንዴ? ከዚህ በኋላ ምን ትፈልጋለች? እሺ ለማንኛውም ራሴ እጠብቃለሁ ቆንጅት ብሎ ሲላት ይሄ ቆንጅት የሚለው ነገር ግን አልተዋጠልኝም ብላ ስትለው እሺ ንግስቷ ብሏል። በር ይቆረቆራል በቅጽበት። ማን አባቱ ነው እንደዚህ በር የሚቆረቁረው ብሎ ሲል ቅምጥል ዘው ብላ ትገባለች። አንተ ቆይ ቆይ እኔ የምለው ምን ብለው ነው እኔን ሲያኝ የሚቀያየረው አለች። ምን እለዋለሁ ምን አለሽ ብሎ ብላትም እኔማ ምን እለዋለሁኝ ይላል። ቆይ እሱ ማን ነው? አንቺ እድሜ ልክሽን ስትከተዩ ልትይ ነው እንዴ ብሎ ብላትም እኔ ልከተለው አንተ ምን ያገባሃል ብላለች ቅምጥል። ለሊ በድንጋጤ አረ ተረጋጉ፣ ምንድን ነው የተፈጠረው ብላ ስትጠይቅ እዩልሽ ቅምጥል ኪንጎን አግኝቸው ስከተለው ሁለተኛ እንዳትከተይኝ ብሎ አባረረኝ። ይህን ሁሉ የሰራኝ ባቡሬ ነው ብላ ስትል ፍቅር የምን ፍቅር ፍቅር የሚባለውን ሲያውቀው አይደል? እዩልሽ በኋላ ብቻሽ እንዳትቀሪ ከአሁኑ ተጠንቀቂ ብሎ ብላትም እሰይ ልቅር ምን አገባህ ብላ ብትለው እንዴት አያገባኝም ይመለከተኛል እንጂ ወንድምሽ አይደለሁ እንዴ ይላል በእርጋታ። እይውልህ አይደለም ልትወስንና ልትናገረው ቀርቶ አንድ ነገር ብትል እቀየምሃለሁ እሺ ብላ ስትለው አንቺ ለሱ ጠበቃ ሆነሽ ነው ይህን የምትይው? እይውልሽ እንደውም አሁን ሄድና እበቀለዋለሁ ብሎ ሲላት ለሊ ኧረ እባካችሁ አትረብሹ ትላለች። ከዛ አቦ በቃ ብቻ በቃ ውጪ ይላታል። ከዛ ቅምጥል ኦኦ ትላለች። እሺ በቃ አልናገርብሽም እኔ ላንቺ ብዬ ነው እንጂ ብሎ ቢላትም በቃ አይመለከትህም እንደፈለገ ይሁን እኔ እስካሁን ችዬ የለ እንዴ አንተ ምን አገባህ ብላ አቤ ደራፍ ብላበታለች። እሷም ለሊ ተው በቃ ባቡሬ ተዋት ብላ ብትለውም እኔ እኮ ትቻለሁኝ እሷ አፈቅራትም ግን ለምንድን ነው ኪንጎ የሚያፈቅረው ለሊን ሳይሆን አደይን ነው እስካሁን ድረስ እንደሷ አያፈቅርሽም ብሎ ሲላት ቅምጥል በጣም ተናዳለች። ኦፍ ቅምጥል እሱን እየተከተልሽ ራስሽን አታታልይ፣ ደሞም ቢካልሽ ለአባባ ነው የምናገረው ብሎ ሲል ሄር ተናገር ትለዋለች። ሄርኩ በቃ ብሎ ሲነሳ ቆይ አንተ አረንተው ምን እያልክ ነው? አንተ ሕፃን ልጅ አይደለህም ብላ ብትለውም ይኸውልህ ሄደህ ይቅርታ ካላልከው እኔ አልለቅህም ብላ ስትለው ኧረ እባክሽ አለ ለሊ ተው ብላ ስትናገረው ግን ይኸውልሽ ለሊ ለእሷ ስል ሳይሆን ለአንቺ ስል ሄጄ ይቅርታ ጠይቀዋለሁ ብሎ ጉዞውን አምርቷል። አደይ ከ kitchen እቃ እያጣጠበች ባለበት ሰዓት የባርኪ እናት ይመጣሉ። አደይ አሉ በፈገግታ። ተቀየምሽኝ እንዴ ብለው ሲሉ አረ በጭራሽ እትዬ አለች። ይቅርታ በጭራሽ እንዳትቀየሚኝ እኔ እንደ ልጄ ስለማይሽ ጥፋት አጥፍተሽ ዝም ስለማልነው ብለው ሲሉ እሱማ እውነት ነው እንደ እናቴ ነዎት ብላ ስትናገር አደይ ልጄ እዩልሽ አንድ ነገር ልታውቅ ይገባል። ከደብ ጋር መቀራረባችሁን ምንም አልወደድኩትም፣ ከሀገርሽም ምን ሸሽተሽ እንደመጣሽ ታውቂያለሽ ብለው ሲሏት አዎን አለች። ግን እኮ ምንም የለም እንዴት ልታስቡ ቻልኩ ብላ ስትል እዩልሽ እንዲህ ቅርርብነት ሲበዛ እንዳያፈቅርሽና ነገሮች እንዳይበላሹ ብዬ ነው እንጂ ለሌላ አይደለም። እርግጥ ነው በመካከላችሁ ምንም ነገር ላይኖር ይችላል፣ ግን አስተካክሉ፣ ለወደፊቱም ተጠንቀቂ አደራ ብለው ሲሏት እሽትዬ ይቅርታ ብላ ብትልም ምንም አላጠፋሽም፣ ግን ጥንቃቄ ያስፈልጋችኋል ብዬ ነው ብለው ምክር ለግሰዋት ተነስተው ጉዟቸውን ቀጥለዋል። እሷም እሽ ብላ ስራዋን ይዛለች። ዳይመንድ እና አሹ ንትርካቸው እየጎላ መጥቷል። በሮማን ሁለቱም ሳልኝ ተያይዘዋል። አንተ ነው ያስከፋሃት፣ ለምን አስከፋሃት? ምን አገባህ? እኔ አላስከፋሃትም እያሉ ሁላቸውም ብጥብጣቸውን ይዘውታል። ውድና የተከበራችሁ ቤተሰቦቼ የነበረን ቆይታ ይህን ይመስላል። ቀጣይ ላይ ከደቂቃዎች በኋላ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ አንድነት አይለያችሁ። ቪዲዮ ከወደዳችሁት like፣ share፣ subscribe ያድርጋችሁ ተደራሽነት አድርጉት። ሰናይ ጊዜ።